ከተካፈልኩት ላካፍላችሁ። በሕይወት ውስጥ እነዚህን ሶስት ቦታዎች ሳትጎበኙ እንዳትቀሩ።
ዘይብል ወይዝምሮ በልሳነ ዘያረምም።
ሰላም ለከ ዮሐንስ ታኦጎሎስ።
ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ክቡራን ተመልካቾች፣ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። እንግዲህ ዛሬ በእግዚአብሔር ቸርነት ተመልሰን ተገናኝተናል። ወደ ዛሬ ቪዲዮ ከመግባቴ በፊት ግን ከዚህ በፊት የሰራሁት ቪዲዮ እዚህ ላይ የምትመለከቱት እሱ ላይ ከተሰጡ አስተያየቶች መካከል ሁለት አስተያየቶች አሉ ትንሽ ለየት ያሉና፣ በቅድሚያ ግን በጣም የሚያሳዝነው ነገር እዚህ ቪዲዮ ውስጥ ካየኋቸው አስተያየቶች መካከል የተወሰኑት ምንድን ነው የሚያሳዩት? ቤተክርስቲያን ስርዓት ከመጨነቅ ይልቅ ለግለሰብ መብት የተጨነቅንና ግድ የሰጠን የሰው ነገር የሚያስጨንቀን መሆናችን አይቼበታለሁ። ይሄ በጣም ያሳዝናል። እና ግን ከተሰጡ አስተያየቶች መካከል አንድ በጣም ትንሽ እኔንም ያሳዘነኝ አንድ አስተያየት አለ፣ ፊት ለፊት የምትመለከቱት ማለት ነው። ምንድን ነው? መጀመሪያ ለዚህ አስተያየት የምሰጠው መልስ ምንድን ነው? አንተም የጻፍከው አስተያየት በጣም ለተመልካችም የሚከብድ አስተያየት ነው፣ አንተ ራስህ የሰጠኸው ማለት ነው። እንደዚህ አይነት አስተያየት አይጻፍም። እዚህ ጋር ምናልባት ተሳስተህ እንዳይሆን እዚህ ጋር መጥተህ የጻፍከው፣ መጻፍ የነበረብህ ቦታ ላይ መጻፍ ትተህ ይሆናል እኔ ቪዲዮ ላይ መጥተህ የጻፍከው። እና እውቀት ከሌላችሁ አስተያየት መጻፍ የማትችሉ ከሆነ ሰው ለምናችሁ አጽፉ። ይህ የሚያሳየው ፊደል ያልቆጠረ ዝም ብሎ አህያ ጠባቂ ነው እንደዚህ የሚጽፈው። እራሳችሁን ደግሞ አታስገምቱ አስተያየት እንደዚህ በመጻፍ ማለት ነው። በኢትዮጵያውያን ባህል ምን አይነት ነገር አለ? ከጋብቻ ውጭ ከስራ የተወለደ ልጅም ተብሎ ይጠራል፣ ዲቃላ ተብሎ ይጠራል ማለት ነው። ለቃሉ አነጋገር ይቅርታ ትንሽ ጠንከር ጠንከር ያለ ቃላት ልጠቀም ስለምችል ራሳችሁን ማዘጋጀት አለባችሁ ማለት ነው። እና ከቪዲዮ ሀሳብ ውጭ የሆነ አስተያየት ደግሞ ምን ይባላል? ዲቃላ comment ተብሎ ይጠራል ማለት ነው። ዲቃላ comment የሚጽፍ ሰው ደግሞ እሱ ራሱ እንደዚህ አይነት ሰው ነው ማለት ነው። አንተ ምን አይነት ቤተሰብ ነው ያሳደገ? በእናትህ የምጽፍበትን ቦታ እንኳን አታውቅም እንዴ? በሀገራችን እኮ ከሰው ፊት እየተወራ ከሰው ፊት ምራቅ አይተፋም አይደለ? ቢመጣብህ እንኳን ዘወር ብለህ ነው። አንተ እልፍ አእላፍ ህዝብ ባለበት ሚዲያ ላይ መጥተህ ቤተሰብን ራስህንም የሚያስገምጥ ምን አይነት አሳዳጊ ነው ያሳደገው የሚያስብል፣ የምጽፈውን የማታውቅ እንኳን አንዳ እዚህ ላይ ምራቅን ትተፋለህ። ይሄ እኮ ተኝተህ አድረህ መተህ ማቀርሸት እንደ ማቀርሸት ማለት ነው። እዚህ ላይ መጥቶ ይሄ ደስ አይልም። እንግዲህ ከዚህ 11,000 ሰው መካከል አንተ ብቻ ነህ እንደዚህ ብለህ የጻፍከው ማለት ነው። ምናልባት አይን ጥራት ስለሌለው ወይም አጥርተህ ማየት ስለማትችል፣ ለአይን ቦሙ ወኢይሬኡ እንዳለው ዳዊት፣ አይን ኖሯቸው ግን አጥርተው ማየት የሚችሉ ጠንጋራዎች የሚጽፉት አስተያየት ነው። ምናልባት አይንን አጥርተህና ተመልሰህ ቪዲዮውን ማየት ትችላለህ። ከዛ በኋላ ምን አይነት አስተያየት መጻፍ እንዳለብህ ታውቃለህ ማለት ነው። ይኸው እንግዲህ ሌሎች ተመልካቾቼ በቪዲዮ ስር ሀሳብ የሰጡት በጥራት ፊታቸውን የታጠቡ ሰዎች ናቸው እንደዚህ መጥተው ጥሩ አስተያየት የሰጡት ማለት ነው። ወደ ቀጣዩ ስንሄድ ደግሞ እዚህ ጋር አስቀምጥላችኋለሁ። ይቺ ደግሞ ምንድን ነው ያለችው? ሰንበት ትምህርት ቤት ለመተቸት አቅም የለህም። መጀመሪያ እህቴ ይኸውልሽ፣ ሰንበት ትምህርት ቤት ማንኛውንም ነገር ለመተቸት ይሄ የአቅም ጉዳይ ሳይሆን የስርዓት የመከበር ያለመከበር ጉዳይ ነው። ይሄ ከአቅም ጋር አታያይዙት። ይሄ ቦክስ ግጥሚያ ወይም ጡጫ ግጥሚያ አይደለም። ምን መጻፍ እንዳለብሽ ለይተሽ እወቂ። አንቺ ራስሽ የሚያሳየው ፊደል ያልቆጠርሽ፣ እንደ ቅድሙ ቅድም እንደጻፈው ልጅ አጉራ ዘለል አጉራ ሰበር ዘሎ ዝም ብሎ ቀድሞ ስድብ ለመሳደብ ለመነሳት ሰውን ለመንቀፍ የሰው ሰብአዊነት ላይ ወይም መጫወት የሚደረግ ሩጫ ነውና አጉራ ዘለል አትሆኑ። ሁለታቸውን እናንተ የጻፋችሁት አጉራ ሰበር ወይም አጉራ ዘለል ትበላላችሁ። ዝም ብሎ ስርዓት የሌለው ማለት ነው። ምን መጻፍ እንዳለበት የማያውቅ ማለት ነው። እንደዚህ አይነት ሰው እና እንደዚህ አይነት ሰዎች አትሆኑ። እኛም ዝም፣ አባቶችም ዝም፣ መጽሐፉም ዝም፣ ቄሱም ዝም እንደተባለው እና ሁላችንም ዝም ስንል ታዲያ ማን ነው ይህን ስርዓት የሚያስተካክለው? ስርዓት እንዲከበር እንትን የሚነሳ ወይም የሚቆረቆር ለስርዓት ቤተክርስቲያን ተቆርቋሪ ሰው የለም። ሁሉም የግለሰብ መብት ላይ ነው፣ ስለ ግለሰብ መብት ነው የሚጨነቀው፣ ስለ ሰው መብት መነካት ነው የሚጨነቀው። እና መቼ ነው ስለ ቤተክርስቲያን የሚጨነቀው? እስኪ ስለ ቤተክርስቲያን እንጨነቅ እና ይሄ ችግር የለውም ያመጣውን ችግር እዚህ ላይ መመልከት ትችላላችሁ። በቃ ይፋዊ በቃ ተው አትሳቱ፣ እግዚአብሔር አይዘበትበትም። እና ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ምን ብሏል? ነገር ግን ሁሉ በአገባብና በስርዓት ይሁን ይላልና ሁሉም ካህንም የክህነቱን፣ ዲያቆኑም የዲቁናውን፣ ሰንበት ተማሪም የሰንበት ትምህርት ቤት፣ ሁሉም አገልግሎት ለቤተክርስቲያን ያስፈልጋል። እኔ ሰንበት ትምህርት ቤት ጠልቼ ነቅፌ አይደለም፣ ሁሉም ለቤተክርስቲያን ያስፈልጋታል። ግን ደረጃችን ከፍ ስንጠራራ ችግር ያመጣል እና ይሄ ችግር የለውም፣ አይ ሰንበት ተማሪዎች የዲያቆናት አክሊል ማድረግ ይችላሉ፣ ችግር የለውም፣ ይሄ ችግር የለውም፣ ችግር ያመጣውና እዚህ ላይ እንደምትመለከቱት ይህ ችግር ነው፣ ችግር የለውም ነው የኔ ያክል ችግር ይዞ የመጣውና ብሎ ብሎ ደግሞ ሴቶቹ መስቀል እስከመያዝ መጥተዋልና ማህሌት ላይም ደግሞ ከካህናት ጋር ሊቃውንት ባሉበት ወረብ የሚወርቡ ሴቶች መጥተዋል። ማዕረግን፣ ክብርን፣ ቦታን አለማወቅ ማለት ነው። እና ቀጣይ ቪዲዮ አሁን የምታዩት እሱ ነውና አሁን ወደ ቀጣይ ቪዲዮ እንግባ። አይ መድኃኒዓለም፣ ይሄን እኮ ነው የምላችሁ። የካህናትን አክሊል መልበሱ ቅድም ያያችሁት አለ፣ መስቀል ይዛ ቅድም ፊት ለፊት ያመጣሁላችሁ ላይ ማለት ነው። መስቀል ይዛ ሴቲቱ የካህን አክሊል አድርጋ አይታችኋል። እንደገና ደግሞ የዲያቆናት አክሊል ማድረግም ያው normal ሆኗል። ትንሽ ደረጃው ከፍ አለና ደግሞ በማህሌት ሴቶቹ በማይገባቸው ቦታ በሊቃውንቱ መካከል ቆመው በእግዚአብሔር ቃል ማላገጥ ወይም ማሾፍ በሚመስል ሁኔታ መናፍቃን እንደሚያደርጉት ማለት ነው። እንደዚህ አይነት ማዜም መጥቷል እና እኔ የገረመኝ ከሁሉም እንደው ሊቃውንቱ ዝም ማለት ናቸው ነውና ዝም ማለታቸው ነው የገረመኝ። እዛ ውስጥ እንደው እየተዝናኑም አይነት ነው የሚመስለው እና በቃለ እግዚአብሔር እዚህ ልክ መቀለዱ በጣም ያሳዝናል። እና እንደው ኧረ ተው እናስተካክል፣ ተው ግን ተው፣ የሚናገሩትንም እንደ ጠላት ባናያቸው በጣም ጥሩ ነው እና እናስተካክል እባካችሁ።
እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ እንዘ ይብሉ ወይዜምሩ በልሳናት ዘኢያረምም፣ አማን በአማን፣ አማን በአማን፣ መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ።
እንግዲህ ይህን ቪዲዮ ስመለከተው መጀመሪያም የሆነ ኮንሰርት ወይም የሆነ መድረክ ላይ እንትን የሚቀርብ እንትን ነገር ነበር የመሰለኝ እና ግን በኋላ መዝሙር ነው የሰማችሁት፣ መንግስተ ስላሴ ምናምን ብላለች። በነገራችን ላይ እግዚአብሔርን በአፋችን ማመስገን ብቻ ሳይሆን በአለባበሳችን በእርምጃችን ነው መግለጽ ያለብንና መልካም ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ በሰው ሁሉ ፊት ብርሃናችሁ የበራ ይሁን እንዳለው በአለባበሳችን፣ በምግባራችን፣ በስራችንም ነው እግዚአብሔርን ልናመሰግን ልንገልጽ የሚገባው እንጂ በአፋችን እያመሰገን ግን ውጫዊ ሁኔታችን ሌላ ከሆነ፣ ልባችንና አፋችን ካልተግባቡ ምስጋናውም ምስጋና አይሆንም፣ ጸሎትም ጸሎት አይሆንም እና እንዲህ አይነት 10 ጉዳይ ለራቁት የቀረው አለባበስ ለብሶ ለእግዚአብሔር ምስጋና ማቅረብ ዋጋ የለውም እና ምስጋናችን ወደ ሰማይ አይደርስም እና መናፍቃን እንኳን አለባበሳችን ደስ እያላቸው፣ ኦርቶዶክሳውያን በዓለም የታወቅንን በአለባበሳችን በሁሉ ነገር እና ስርዓቷ እምነታችን ራሷ ስንዱ እመቤት አይደለች፣ በሁሉ ነገር የተሰናዳች ነች እና ይህን እያዩ እንኳን ምንም እንኳን ክደው ቢሄዱና የእኛ ነገር ባይመቻቸውም መቋሚያችንን፣ ጸናጽሉን፣ መዝሙሩን፣ አለባበሳችንን እየኮረጁ እየወሰዱ እና ቀጣይ የምትመለከቱት ማለት እነሱ እንኳን የእኛን አይተው እንደዚህ ሲሻሻሉ፣ በዚህ ልክ እነሱ ከተሻሻሉ እኛ ለምን አለባበሳችን እንኳን ኢትዮጵያዊነታችንን የሚገልጽ ክርስትናችንን የሚገልጽ ለምን አይሆንም? እና ይሄ አለባበስ ከስርዓት የወጣ ክርስትናን የማይገልጽ ዝም ብሎ በእግዚአብሔር ማሾፍ ነው የሚመስለው እና ይሄ መድረክ ላይ ወጥቶ በእግዚአብሔር ማሾፍና ማላገጥ እንጂ ምስጋና አይመስልም። እና ይሄ መስተካከል መቅረት አለበት እና መገሰጽም ካለባቸው መገሰጽ ነው ያለባቸው። እነዚህ ዝም ብሎ መታለፍ የለበትም እንዲህ አይነት ነገር እና እያጠለሻት ያለው ቤተክርስቲያናችንን እንደዚህ ዝም ብሎ ማለፉ ነው ማለት ነው።
እኔ እኮ አውቅሃለሁ ሁሉን ስታፈቅር የአናብስቱን ጉድጓድ የሞት አዋጅ ስትሽር እንዲህ እያለ ነው የሚገኘው።
እንግዲህ እንደምታዩት እነዚህ የተሐድሶ ናቸው። መጀመሪያ የኦርቶዶክስ ነበር የመሰሉኝና አለባበሳቸውን ስመለከት እስከዚህ ድረስ ነው እኛን ለመምሰል የሚጥሩትና የሆነ እንደው ላለመቅረብ ለመቅረብም አይነት ነገር እና እነሱ እንኳን በዚህ ልክ ሲሻሻሉ የእኛን እንትን ሲሉ እኛ ግን ያለንን እየጣልን መፈራረጃ እየሆንን ነውና ዞር ብለን ራሳችንን ብንመለከት የኛ የሆነውን ነገር ብናከብር አክብረን ብንይዘው በባዕዳንም በአሕዛብም ዘንድ እንከብራለን፣ በእኛ በተነሳ እግዚአብሔር ይመሰገናልና እናስብበት ለማለት ነው። እንደተመለከታችሁት ነው። መቼም የአሕዛብ ነገር ያው ኩረጃ ነው፣ የራሳቸው ስለሌላቸው ከወሰዱት መቋሚያችን መካከል የምትመለከቱት ነው። ጭራሽ እንደውም ዝማሜ በሚመስል መልኩ እንደዚህ እንደዚህ እያደረጉትና በጣም የገረመኝ ነገር መጀመሪያ ስመለከተው እንደ አዲስ አይነት ዝማሜ መጣ። እንደ እኛ የምናውቀው የጎንደር ዝማሜ አለ፣ የተክሌ ዝማሜ አለ እና ደግሞ አዲስ አይነት ሶስተኛ ዝማሜ መጥቶ ይሆን እንደ ምናምን ብዬ አሰብኩና እነሱ ይህንን እየወሰዱ ነው እንደምትመለከቱት የራሳቸውን የላቸውም።
ገና ዲያቆኑ መልእክተ ጳውሎስ ኀበ ሰብአ ዕብራውያን እንዳለ ቅዱ ምን ቀደስ ነው? የምን ቅዱስ ነው ይሄ? ሳይሰማ ያኮ ይኸውላችሁ እንደ ድሃ ልቅሶ አስቆጥሮ መምጣት። ይሄ አንዳንድ ሰው የውሸት ልቅሶ የሚደርስ ሰው አለ አይደል? የውሸት እንባ አይመጣም ምናምን ሄዶ ብሎ ትከሻውን ነክቶት ይመጣል ማለት ነው። እንደዚህ ማለት ነው። እንዲሁ እኮ ይገርም ማስቆጠር። ይሄ አሁን ልቅሶ ማልቀስ አይደለም ማስቆጠር ነው። እኔ ብዙ ጊዜ በነገራችሁ ላይ ልቅሶ መሄድ አልወድም። ሰው ሲሞት የማልወደው የውሸት እየሆነብኝ እጅ አስቆጥሬ ወይ ደግሞ ዝም ብዬ ዳዊት ደግሜ መምጣት ደስ ይለኛል እንጂ ዝም ብሎ ሰዎቹን ሂዶ ለሰዎቹ መታየት። ለነገሩ እኮ አሁን አምልኮተ እግዚአብሔርን ራሱ እኮ መታየት አድርገነዋል። ማስቆጠር ነው እንጂ ማሰብ መሆኑ ቀርቷል። አስቆጥሮ መምጣት በቃ ሄዶ እንዳይቀር ማለት ሁለቱን እንዳይቀር ሁለቷን መስመር ነበብ አድርጎ ቤት እና ይሄ ትክክል አይደለም። ሰው እንዲነጻ ነው ቅዳሴው የተሰራ።
አባታችን ቃለ ሕይወት ያሰማልን። በጣም ትክክል ናቸው እና እኔም በግል የገጠመኝን ነገር ነው የተናገሩት እና እሳቸው ገና መልእክተ ጳውሎስ ብሎ ሲጀመር ገና መግቢያው እንኳን ሳይገባ ቅዱስ ብሎ የሚገቡ አብረውን የሚቀድሱ አንዳንድ ዲያቆናት አሉና በነገራችን ላይ ሰንበት ትምህርት ቤቱን ብቻም ሳይሆን ዲያቆናትን መስተካከልም ያለበትን ነው እንዲስተካከል እንትን ምለውና ቅዳሴ በግል የገጠመኝ ነገር ስንጀምር እንደዚህ በመሃል ቅዱስ ብሎ ይገባሉና ኧረ እባካችሁ ቢያንስ እንኳን ሁለቱን መስመር አንብበን እንጨርስ ስንል ምንድነው ሰዓት የለም ጊዜ የለም ነውና የሚቀርበው ምክንያት። የዚህ ሁሉ ምንድነው መፍትሄ መሆን የሚችለው ቀደም ብሎ እንደዚህ አይነት ምክንያት ከመደርደር ቀደም ብሎ 6:30 ወይ 6 ሰዓት ቅዳሴ መግባት፣ ከዛ በኋላ ረገ ብሎ 9 ሰዓት ስርዓቱም እንደዛ ነው። አሁን አሁን ነው እንጂ በጣም እየተበላሸ የመጣው። 6:30 ወይም 6 ሰዓት ይገባል። ከዛ በኋላ 9 ሰዓት 9:30 ነው የሚወጣው እና ቅዳሴ ረጋ ተብሎ ቅዳሴ ቀልድ አይደለም። ከጸሎት ሁሉ የተለየ የሚያደርገው እሱ ደግሞ ስጋ ወደሙ የሚፈተትበት ከምን ጊዜም በላይ ራሳችንን አንጽተን በስጋችንም አለባበሳችንም ንጹህ ንጹህ ተለብሶ ስጋው ደም የምንቀበልበት ጸሎት ነውና በጣም በታላቅ ጥንቃቄ በፍርሃት ነው መሆን ያለበት እና ብዙዎቻችን ግን ለታይታ ነው መቅደስ የምንገባው፣ ህዝብ እንዲመለከተው በተለይ በከተማ ያሉ ቅዳሴ የሚደርሰው እንደዚህ እንደዚህ አይነት ነገር አለው እና ይሄ መስተካከል አለበት። እንዴ ወንጌሉ ላይ አይታችሁ እንደሆነ ሲያዝ እኮ ግጻዌው ከምዕራፍ እስከዚህ እስከዚህ ብሎ እስከ ፍጻሜው ይላል። እንኳን ፍጻሜው ሊደረስ ይቅርና ሁለቱ መስመር እንኳን ለማንበብ በጣም የምንቸገርበት ሁኔታ ነው እና ያለው። አገልጋዮች ይህን ብናስተካከል ህዝብ ራሱ ይታዘበናል እና እኛ ራሳችንን ከምናስተዛዝብ ብናስተካክለው ጥሩ ነው ብዬ አስባለሁ። አባታችን ግን ጥሩ ነው የተናገሩት፣ ቃለ ሕይወት ያሰማልን።
አንዳንድ መስሪያ ቤት ስትሄዱ ምን ይባላል መሰላችሁ? መስሪያ ቤቱ በተለይ ፎቅ ምናምን ከሆነ ስትወጡ ወደ አዲስ አበባ እንደዚህ ጎንደርም ሊኖር ይችላል። መስሪያ ቤት ሂጄ ስለማላውቅ ነው። እና ምን ይላል? በካሜራ እይታ ውስጥ ነዎት ይላል። አይደለም እንዴ? ምን ማለት ነው እንደዚያ ማለት? በካሜራ እይታ ውስጥ ነዎት ማለት ሰርቃለሁ እንዳይሉ ነው። አንድ ዕቃ ቢያነሱ ዋ ይኸው እየታዩ ነው ማለት ነው። ስለዚህ ማለት ነው አሁን ሰው እንደዚያ ብሎ ሲያስብ አንዲት ነገር አይነካም ማለት ነው። እግዚአብሔር ግን የካሜራ ያህል እንኳን አልፈራ ብሏል። እዚያች ቦታ ካሜራ ስለምንፈራ አሁን ደግሞ አንድ በጣም አንዳንድ ዘመናዊ ሆቴሎች ደግሞ ምን መግጠም ጀምረዋል? አልጋው ቤት ውስጥ ካሜራ አለ አልጋው። ስለዚህ reception ላይ ያሉ ባለሙያዎች ሰው የተኛውን ሰውዬ እያዩት ነው ማለት ነው። ወደ ግራ ዘወር ስትሉ ካሜራው ብልጭ ይላል። እንግዲህ ተመልከቱ፣ ወደ ቀኝም ስትዞሩ ብልጭ ይላል። ስለዚህ ካሜራ እይታ ነኝ ብለህ ተጠንቅቀህ ተኛ፣ ተጠንቅቀህ ውጣ። በጣም የሚያሳፍረው ደግሞ አንዳንድ በውጭ ሀገር የሚኖሩ ሆቴሎች ደግሞ መጸዳጃ ቤት ውስጥ ሁሉ ካሜራ ይገጥማሉ ማለት ነው። ይሄ በጣም ነውር ነው በእውነቱ ማለት ነው። ጭራሽ ሰውን እንዳይኖር ማድረግ ነው። እንደዚህ ስለሚሆን ሰው ከዚያ ተጠንቅቆ ነው የሚወጣው። ሲሄድ ሲራመድ ዕቃ እንዳይረሳ። አሁን ደግሞ ምን ያደርጋሉ? በዚያ ካሜራ ውስጥ ከመታየቱ የተነሳ አንዳንድ የቤት በሮች ደግሞ ሰውየው ዕቃ ሲረሳ መጮህ ይጀምረዋል። አሁን ማለት ነው የሚጮህ ዕቃ ረስተሃል ብለው የሚጮህ ማለት ነው። ስለዚህ በዚያ ቴክኖሎጂ ውስጥ መኖራችን ስለምናይ አሁን እያንዳንዱ ሰው ተጠንቅቆ ነው። ከዚያ በላይ በእግዚአብሔር እይታ ውስጥ ነን ብለን ማሰብ አለብን። እስኪ ሁላችሁ በእግዚአብሔር እይታ ውስጥ ነን በሉ። ስንተኛም ስንበላም ስንናገርም ስንመክርም ስንመከርም ሰውን ስንተችም ምንም ነገር ስናደርግ በእግዚአብሔር እይታ ውስጥ ነኝ ብለን ማመን አለብን። ሆኑት ማለት እንዲያ ካለ ሰው በደሉን መቀነስ ይችላል። ምንም ነገር ቢሆን በሱስ ብንጠቃ፣ በኃጢአት ብንያዝ፣ ልማድ ቢያስረን ከዚህ ሁሉ ነገር ነፃ ሊያወጣን ሰው ሆኖ የማይሰናከልና የማይወድቅ ሰው የለም። ከዚያ ግን ነፃ የሚያወጣው እግዚአብሔርን ማሰብ ነው። እግዚአብሔርን መኖሩን ስናስብ እግዚአብሔር ሲታየን ያን ጊዜ ነፃ እንወጣለን። ሁሉም እግዚአብሔር እያየኝ እንዴት ይሄን ነገር እንሰራለሁ ብለን ነፃ መውጣት እንችላለን። እና በእግዚአብሔር መታመን ማለት እንደዚህ ነው።
እውነት ነው እና አባ የተናገሩት የካሜራ ጉዳይ ጉዳትም አለው ጥቅምም አለው። እሳቸው እንዳሉት እንደሰማችሁት ማለት ነው። ግን ጉዳቱ ያው አሁን እንደተናገሩት በተለይ በአረብ ሀገር ያሉ እህቶች ምናምን የሚሰቃዩበት ሲናገሩ ከሰማሁት በጣም የሚሰቃዩበት ነገር እንደዚህ ማድቤት መኝታ ክፍላቸው ካሜራ ይገጠማል ምናምን እና መጸዳጃ ቤት ይገጠማል። ነፃነታቸውን ምቾታቸውን ነው የሚነሳቸው እና ይሄ በጣም የሚያሳዝነው ገጽታው ነው የካሜራው። ግን ደግሞ መጀመሪያ እንዳሉት ወደ ዋናው ጉዳይ ስንመጣ እግዚአብሔር የካሜራ ያክል አልፈራ ብለው እንደተናገሩት እና እስቲ የሆነ አንድ በተለይ ከተማ ውስጥ በካሜራ እይታ ውስጥ ነው የሚል ጽሑፍ እስቲ ተመልከቱ። አቤት ሰውነታችንን አድርጎ ውርር የሚያደርግን ማለት ነው። ስንጠነቀቅ እኮ ለጉድ ነው። እንደው ለካሜራ ያደረግነውን ጥንቃቄ እና ፍርሃት ለእግዚአብሔር አድርገነው ቢሆን የት በደረስን ነበር። እግዚአብሔር እንደዚሁም እኮ ታግሶን ችሎን ተቀምጧል። እንኳን አይደለም እንደዚህ አይነት እሱን የመፍራት ጸባይ ኖሮን ማለት ነው። እና እንደዚህም ሆኖ ቸር አምላክ ነውና በእውነቱ እግዚአብሔር ልቦናችንን መልሶ እንደ እግዚአብሔር እንዲኖረን እሱ በቸርነቱ ያደርግልን። አባታችንን ግን ቃለ ሕይወት ያሰማልን።
እሺ talent ሽ ምንድን ነው? ትምህርት ቤት ውስጥ ምን ትዘፍኛለሽ? ትደንሻለሽ ወይስ
መዝሙር?
መዝሙር። እስቲ በይ ትንሽ ድምፅሽን ከፍ አድርጊ።
ታላቅ በሆነ እምነት ታደስኩ ካለሽበት ቀስቅሼ መጣሁኝ እናቴ ክብርሽ አንትሼ ሁሉን ለዓለም ታድሼ እናቴ ክብርሽ አርሴማ ዝናሽ ለዓለም ተሰማ። ስመጣ ባላሽ ነበረ ተስፋዬም የተሰበረ የተዘዘለዘትሽ ሰውናነተሽ።
አለቀ። የምን መዝሙር ነው?
የማርያም ደስ ይላል። በእውነቶች ልጅ እግዚአብሔር አምላክ እንግዲህ በእድሜ በጸጋ ይጠብቃት፣ ያሳድጋት፣ ከፍ ያደርጋት። እስቲ ሁላችሁም እስቲ ያሳድግሽ ያሳድግሽ ያላችሁ comment ኡ ጻፉና እስቲ መልካም ነገር በመጻፍ እስቲ አጥለቅልቁት comment ኡን እና መልካም መልካም በመጻፍ እስቲ ዛሬ አዲስ ነገር እናድርግና በነገራችን ላይ እዚህ ቪዲዮ ላይ የተማርኩት ነገር በጣም ያመሰገንኩት ወላጆቿ ነውና ልጅ መልካም ሲሆን እናት አባቱን ያስመሰግናል። ልጅ ደግሞ ባለጌ ወይም ክፉ ሲሆን እናትና አባቱን ነው የሚያሰድበው። እና እንግዲህ ይቺ ልጅ ግን እናትና አባቷን ነው ያየሁበት እኔ በግሌ። እናንተስ እስቲ ምን እንደተሰማችሁ ሀሳብ አስተያየቶቻችሁን እንድጽፉልኝ በአክብሮት እጠይቃለሁ። እንግዲህ ወላጆች ከዚህ ልትማሩ የሚገባው ነገር ልጆቻችሁን በመንፈሳዊ ነገር ብታሳድጓቸው የትም ቦታ ቢሄዱ ምስጋና ነው ካፋቸው፣ ክፉ ነገር አይወጣም። እና አሁን እንግዲህ ይቺ ልጅ ሰምታችኋታል። ዘፈን ምንድነው talent ሽ ዘፈን ብሎ ነው የጠየቃት እሱ እና መዝሙር ብላ ነው የጠየቀችው። እና ዘፈኑን ጭፈራው ከምታሳዩቸው የአውሮፓ ኳስ ዝላዩን እርግጫውን ከምታሳዩቸው እስቲ ምስጋና መዝሙር በመልካም ነገር ጭንቅላታቸው እየታደሰ እየታነጸ እንዲያድግ አድርጉ እና ምክንያቱም በኋላ ለእናንተ ነው እናንተን ነው የሚያስመሰግኑት እነዚህ ልጆች እና ወላጆች ከዚህ ብትማሩ ብዬ ለማሳሰብ እወዳለሁ። እንግዲህ የመጨረሻ ደርሰናል። እንግዲህ ተመልካቾች አንድ አባት አንድ ምክር አላቸው ነው ለሁላችንም። በቃ ቆም ብለን ራሳችንን እንድናይ በእውነት ባለን ነገር እግዚአብሔርን የበለጠ እንድናመሰግንና ራሳችንን በጥልቀት እንድንመለከትበት ያደርጋል ብዬ አስባለሁ። እስቲ እንስማቸው።
ከተካፈልኩት ላካፍላችሁ። በህይወት ውስጥ እነዚህን ሶስት ቦታዎች ሳትጎበኙ እንዳትቀሩ። አንደኛ እስር ቤት፣ ሁለተኛ የመቃብር ስፍራ፣ ሶስተኛው ሆስፒታል ነው። እስር ቤት ሄዳችሁ ስትጎበኙ ሰዎች በተወሰነ ስፍራ ውስጥ ታጥረው እና ታጉረው መቀመጣቸውን ስታስቡና የወደዱትን በወደዱ ጊዜ ለማድረግ ያለመቻላቸውን ምስጢር ስትረዱ እናንተ የያዛችሁትን ነፃነት ያገኛችሁትን ነፃነት ታስተውሉታላችሁ። ሁለተኛው ሆስፒታል ነው። ሆስፒታል በምትሄዱበት ጊዜ እና ሰዎች በዚያ አልጋ ላይ ሆነው ሽቦ ተቀጣጥሎላቸው ተቀምጠው ስትመለከቱ እግዚአብሔር ይማርህ ወይም ይፈውስህ ብላችሁ ለመናገር የመቻላችሁን ጉዳይ ስታስቡትና መወሰናቸውን ስትገምቱ በእርግጥ ጤናን የመሰለ ውብ ነገር እንደሌለ ታውቃላችሁ። እና ጤናችሁን አድንቁ። ያገኛችሁትን ጤና ልክ እንደ ነፃነታችሁ እንደ ልባችሁ በቀጠሮ ለመገናኘት እንደቻላችሁት በወህኒ ቤት ካሉት ሰዎች ይልቅ።
እውነት ነው። እና አባታችን የመቃብሩን ያው እኔ ልጨርስላችሁ፣ ያው እናንተም እንደሆነ ሊገባችሁ ይችላል። አንድ ሰው እንግዲህ ስጋው ከነፍሱ ተለይታ አፈር ተጭኖት ምስጥ እየበላው ላዩ ላይ ድንጋይ እና አፈር እንዲሁም ደግሞ ሲሚንቶ ተጭኖት እንደገና በቀኝ በግራ አፈር ከልሎ ይዞትና ቦታ ወስኖት እንደፈለገ እንደ ልብ መንቀሳቀስ አለመቻሉን፣ በዙሪያው እየተከናወኑ ያሉ ነገሮችን ማየት አለመቻሉን፣ ከቦታ ቦታ መንቀሳቀስ አለመቻሉን ስትመለከቱ እናንተ ያንን ነገር መቻላችሁን ደግሞ ትዝ ሲላችሁ ከምንም በላይ እግዚአብሔርን ታመሰግኑበታላችሁና በጣም ድንቅ መልእክት ነውና እንደዚህ አይነት አባቶችን እግዚአብሔር አምላክ ያብዛልን። እንግዲህ ክቡራን ተመልካቾቼ ለዛሬ ይዤ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። እስከዚህ ሰዓት ድረስ አብራችሁኝ ታገሳችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። እንግዲህ እስካሁን ቪዲዮ የተመቻችሁ ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ subscribe አድርጉ። ቪዲዮ ይጠቅማችኋል ብላችሁ ላሰባችሁት ደግሞ share በማድረግ እንግዲህ አብሮነታችሁን አሳዩኝ። ቅንነት ለሁላችንም ቅን ብንሆን ጥሩ ነውና like፣ share፣ subscribe በማድረግ እኔንም አበረታቱኝ። እንግዲህ አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስከምገናኝ ድረስ መልካም ጊዜ ይሁንላችሁ።